በእርሷ ደስ ይበለን በሰንበተ ክርስቲያን።
ያን ጊዜ በልጅነት ሰንበት ትምህርት ቤት እንግዲህ እዚህ ቅድስተ ማርያም ስለሆን መካፈል ሁኔታዎች ነበሩ ወይስ እንዴት ነበር?
አንድ ቦታ ላይ አትኩሮ ማገልገል በሚለው እያገለገልን እንገኛለን። የተለያዩ ዝዋይ ላይ የሚሰሩ የተለያዩ ፕሮጀክቶች አሉ። ዝዋይ ከሌሎቹ ገዳማት ለየት የሚያደርገው
ማህበራዊ ሚዲያዎች መነጋገሪያ ሊሆን የቻለው
ግቢ ጉባኤ የመማር እድሉን አግኝቻለሁ።
ዶክተር ቤቴል በተማሪዎቿ እንዴት ናት?
ሊፍት ውስጥ ከ basement አብረን መጣን፣ እያወራን የወጣ ነው።
በቤተ ክርስቲያን ከሚሰጠው አገልግሎት በተጨማሪም እንደ ሀገርም ሕዝቤንም ደግሞ ማገልገል አለብኝ ብሎ እየተሳተፈ የምናይባቸው ሁኔታዎች አሉ።
ሰዎች ሲልኩልን እኛ ከቅዳሴ ተመልሰን ስልኬ ስከፍት አየሁትኝ።
እስቲ ስለ ቤተሰቦችም ያው በትዳር ህይወት ስለ ልጆችሽ፣ ስለ ቤተሰቡ፣ ምክንያቱም የሕክምና ሙያ ጊዜ 24 ሰዓት ረጅም ጊዜ ያለው ነው። በዛ ውስጥ ደግሞ የቤተሰብ አስተዋጽኦ የቤተሰብ ድጋፍም ቀላል ነገር አይደለምና በቅድሚያ እስቲ ስለ ቤተሰቦችሽ አጫውቺን።
ስለ ዝዋይ ሐመረ ኖህ ቅዱስ ገብርኤል ገዳም በእኛ ቤተሰብ ሌላኛው ቤታችን እንደሆነ ነው የሚሰማን።
በእርሷ ደስ ይበለን በሰንበተ ክርስቲያን።